ሰላም ጤና ይስጥልኝ ክቡራን ተመልካቾቻችን፣ ከኦሮሚያ ሚዲያ ኔትወርክ ዜና ይዤላችሁ ቀርቤያለሁ። ዘገባዎቹን ወደ እናንተ በማድረስ እኔ ሶፊያ ከድር ነኝ። አብራችሁን ቆዩ። በምዕራብ ሸዋ ዞን ኖኖ ወረዳ ቢፍቱ ጃለላ ቀበሌ ቆንዳላ በተባለ ልዩ ቦታ የጅምላ ግድያ የፈጸሙ ጽንፈኛ ታጣቂዎች በአካባቢው ሰፍረው በሚገኙ የአማራ ማህበረሰብ ውስጥ ሰላማዊ ሰው መስለው ተሸሽገው የቆዩ ጽንፈኛ ታጣቂዎች መሆናቸውን የቀበሌዋ ምክትል አስተዳዳሪ አቶ እንዳሻው ታፈሰ ተናገሩ። የአካባቢው ነዋሪዎች በበኩላቸው ጥቃት አድራሾቹ ጽንፈኛ ታጣቂዎች ከፍተኛ ዝግጅት ሲያደርጉ የቆዩ መሆናቸውን ገልጸዋል። በኖኖ ወረዳ ጽንፈኛ ታጣቂዎቹ በሰርግ ስነ ስርዓት ላይ በፈጸሙት ጥቃት ወደ 40 ሰዎች ገደማ በጅምላ መገደላቸውን ነው ዓይን እማኞች የተናገሩት። ዝርዝር ዘገባ አለን። በምዕራብ ሸዋ ዞን ኖኖ ወረዳ ሀገር አማን ነው ያሉ ሙሽሮች በአካባቢው ወግ ባህል መሰረት ቤተ ዘመድና የአካባቢው ነዋሪው በታደሙበት የደስታ ቀናቸውን ሰርግ ላይ ነበሩ። ደስታ የሞላበት ቄ ብሉ ጠጡ በሚሉኝ አስተባባሪዎች ሞቅ ብሎ ስነ ስርዓት በደስታ ድባብ እስከ እኩለ ሌሊት ዘለቀ። እስከ እኩለ ሌሊት የዘለቀው ደስታ ከመቀዝበት ወደ ዋይታ ተቀየረ። ሰርገኞቹ የነበሩበት ቄ በቦምብ ጋየ። በምዕራብ ሸዋ ዞን የኖኖ ወረዳ ኮማንድ ፖስት ኃላፊ አቶ ተሾመ ሰቦቃ ቅዳሜ ሰኔ 8 ቀን 2016 ንጋት ላይ በተፈጸመው በዚህ ጥቃት ጽንፈኛ የአማራ ታጣቂዎች ናቸው ያሏቸው ኃይሎች ሰርገኞች የነበሩበትን ቤት ከውጪ በመቆለፍ ቤቱን በቦምብ አጋይተዋል ነው ያሉት። ሰርገኞቹ ቤት ውስጥ እያሉ በር ዘግተውባቸው ቦምብ ወረወሩባቸው። ቤት ውስጥ ከነበሩት አንድም በሕይወት የወጣ የለም፣ እዚያው ተቃጥለው አልቀዋል በማለት ነው የተናገሩት። የቢፍቱ ጃለላ ቀበሌ ምክትል አስተዳዳሪ አቶ እንዳሻው ታፈሰ በበኩላቸው ከኦሮሚያ ሚዲያ ኔትወርክ ጋር በነበራቸው ቆይታ አሰቃቂ ግድያ ነው የተፈጸመው ብሏል። ጽንፈኛ ታጣቂዎቹ በንጹሃን ላይ በር ዘግተው በቦምብ በማጋየት ነውረኛ ድርጊት እንደፈጸሙ ነው የገለጹት። ኦሮሚያ ሚዲያ ኔትወርክ ያነጋገራቸው የዓይን እማኞች በበኩላቸው የተፈጸመው ዘግናኝ ግድያ ለመናገር እንኳን የሚከብድ መሆኑን ነው የተናገሩት። ይህ ታጣቂ ኃይል የተጎዱትን ለመታደግ ወደ አካባቢ የደረሰውን የአካባቢውን ነዋሪ ላይ የተኩስ ሩምታ በመክፈት አራት ሰዎች ሕይወት እንዳሳለፈና ብዙዎች እንደቆሰሉም ተናግሯል። አጠቃላይ ሟቾች ቁጥር ወደ 40 ገደማ መሆናቸውንም ጠቅሷል። ጽንፈኛ ታጣቂዎቹ ከፍተኛ ዝግጅት ሲያደርጉ እንደነበር የሚናገሩ የአካባቢው ነዋሪዎች መንግስት በህገወጥ መንገድ በአካባቢው የጦር መሳሪያ ሲያከማቹና ጥቃት ለማድረስ ስልጠናና ዝግጅት ሲያደርጉ ችላ ማለት አልነበረበትም ብለዋል። በሌላ ዜና በኦሮሚያ ክልል በተለያዩ አካባቢዎች የወባ በሽታ ወረርሽኝ መልኩ መከሰቱን የጤና ባለሙያዎችና ነዋሪዎች ገለጹ። አስተያየታቸውን ለኦሮሚያ ሚዲያ ኔትወርክ የሰጡ የጤና ባለሙያዎችና ነዋሪዎች ከዚህ ቀደም አልፎ አልፎ ሲታይ የነበረው በሽታ አሁን ላይ በወረርሽኝ መልኩ መከሰቱን ተናግሯል። በሽታው በወረርሽኝ መልኩ ይከሰታል ተብሎ ባልታሰበ በመንግስት በኩል በአቅርቦት ደረጃ በቂ ዝግጅት አልተደረገም የሚሉት የጤና ባለሙያዎች አሁን በወባ በሽታ ተይዘው የሚመጡ ህሙማን ቁጥር በከፍተኛ ደረጃ መጨመሩን አስረድተዋል። ነዋሪዎች በበኩላቸው በቂ ሕክምና እያገኙ እንዳልሆነ ተናግረው በተለይ የመድኃኒት አቅርቦቶች ችግር በስፋት እንዳለ ገልጿል። ከግል የመድኃኒት መደብር በውድ ዋጋ ለመግዛት እየተገደዱ መሆናቸውን ነው የሚናገሩት። በሽታው በወረርሽኝ መልኩ ከተከሰተባቸው አካባቢዎች መካከል የምዕራብ ሸዋ ዞን ድሬ እንጭኒ፣ ቶኬ ኩታዬ፣ ጀልዱ እና አምቦ ወረዳዎች እንዲሁም የምዕራብ ኦሮሚያ ዞኖች ተጠቃሽ ናቸው። ኦሮሚያ ሚዲያ ኔትወርክ በአስቸጋሪ ሁኔታ ውስጥም ሆኖ ጥንካሬውን እንደቀጠለ ሙያዊ ኃላፊነቱን በስኬት እያከናወነ መሆኑን የተለያዩ ብሔሮችና ብሔረሰቦች ገለጹ። አስተያየታቸውን የሰጡት የሲዳማ፣ አገው፣ አፋር፣ የቅማንትና የወላይታ ተወላጆች ኦሮሚያ ሚዲያ ኔትወርክ በሚሰራው ጠንካራ ስራና በፈጠረው በጎ ተጽዕኖ ምክንያት መንግስት ላይ ጫና በመፍጠር ከሀገር እንዲወጣ ከተደረገ 4 ዓመት ሊሞላው ጥቂት ሳምንታት ይቀሩታል ብለዋል። ኦሮሚያ ሚዲያ ኔትወርክ ከሀገር እንዲወጣ ቢገደድም ዛሬም ድረስ ሀገር ውስጥ ከሚገኙ ሚዲያዎች በላይ ለእያንዳንዱ አካባቢ ሽፋን በመስጠት የማይተካ ሚና እየተጫወተ መሆኑን ገልጿል። በአስቸጋሪ ሁኔታ ውስጥም ሆኖ አይበገሬነቱን ያሳየው ኦሮሚያ ሚዲያ ኔትወርክ እንደ ትናንትናው በኢትዮጵያ ፖለቲካ ላይ ጠንካራ አሻራ እያሳረፈ ይገኛል ነው ያሉት። ለተጨቆኑ ድምጽ የሚሆን በጠፋበት ጊዜ ሁነኛ ድምጽ በመሆን የሚታወቀው ኦሮሚያ ሚዲያ ኔትወርክ የብሔሮችና ብሔረሰቦች መብት እንዲከበር ያበረከተው እያበረከተ ያለው አስተዋጽኦ የጎላ መሆኑን አስረድተዋል። ከሀገር እንዲወጣ የተገደደበትን ሁኔታ በጠንካራ ስራ ለማስታወስ እንቅስቃሴ እያደረገ ያለውን ኦሮሚያ ሚዲያ ኔትወርክ እንደሚደግፉ ገልጸው፣ ሁሉም ኦሮሚያ ሚዲያ ኔትወርክን ለማጠናከር የሚደረገውን እንቅስቃሴ በገንዘብና በአስፈላጊ ነገሮች ሊደግፍ ይገባል ብለዋል። በሌላ ዜና በኦሮሚያ በተለያዩ አካባቢዎች በመንግስትና በኦሮሞ ነጻነት ሰራዊት መካከል የሚደረገው ጦርነት የግብርና ዘርፍ ላይ ከፍተኛ ጫና እያደረሰ መሆኑ ተገለጸ። የተለያዩ አካባቢዎች አርሶ አደሮች በጦርነት ምክንያት የግብርና ስራቸውን ማከናወን እንዳልቻሉ ለኦሮሚያ ሚዲያ ኔትወርክ ተናግሯል። ከምዕራብ ወለጋ፣ ቄለም ወለጋ፣ ከምዕራብ ሸዋና ሰሜን ሸዋ ዞኖች አስተያየታቸውን የሰጡት የአርሶ አደሮች በአካባቢው በሁለት ኃይሎች መካከል በተደጋጋሚ ውጊያ እንደሚደረግ ተናግሯል። በዚህ ምክንያት ማሳቸውን ማረስና ማረም እንዳልቻሉ ገልጿል። የኦሮሞ ነጻነት ሰራዊት ትደግፋላችሁ በሚል አርሶ አደሮች በተደጋጋሚ ይታሰራሉ፣ ይገደላሉ ያሉት አስተያየት ሰጪዎች በከፍተኛ ስጋት ውስጥ እንደሚገኙ ይናገራሉ። ከዚህም በተጨማሪ የአፈር ማዳበሪያ ራቅ ካሉ አካባቢዎች ለማምጣት እየተገደዱ መሆናቸውን ገልጿል። ከዚህ በፊት የአፈር ማዳበሪያ እስከ ቀበሌ ድረስ ይመጣ እንደነበርም አስታውሰዋል። በመጨረሻ ዜና ህጋዊ ሰነድ የሌላቸው ኢትዮጵያን ከሶማሊያዋ ግዛት ፑንትላንድ ለቀው እንዲወጡ ትዕዛዝ መተላለፉ ተነገረ። የፑንትላንድ አስተዳደር ህጋዊ ሰነድ ሳይኖራቸው በጋሮዌ ከተማ የሚኖሩ ስደተኞች በአስቸኳይ ለቀው እንዲወጡ ትዕዛዝ አስተላልፏል ነው የተባለው። በህገወጥ መንገድ በግዛቱ የሚኖሩ ኢትዮጵያን ቁጥር መበራከቱንና የስራ እድል እየተሻሙ ነው የሚል ምክንያት ውሳኔ መወሰኑን ተገልጿል። የጋሮዌ ከተማ ከንቲባ አብዱልቃድር መሐመድ መሐመድ ጌዲ ትዕዛዙን ተግባራዊ በማድረጉ ኢትዮጵያ ላይ እርምጃ የሚወስድ ይሆናል ሲል ገልጿል። ይህን ተከትሎ ለኦሮሚያ ሚዲያ ኔትወርክ አስተያየታቸውን የሰጡ ኢትዮጵያን ስደተኞች ውሳኔው ከፍተኛ ችግር ውስጥ የሚከታቸው መሆኑን ተናግሯል። አያሌ ኢትዮጵያን የስራ እድል ለማግኘትና ኑሯቸውን ለማሻሻል እንዲሁም በፖለቲካ ተጽዕኖ ወደ ፑንትላንድ መሰደዳቸውን መረጃዎች ያሳያሉ። እንግዲህ ለዛሬ ያልናቸው መረጃዎቻችን እነኚህ ነበሩ። ቀሪ የኦሮሚያ ሚዲያ ኔትወርክ ፕሮግራሞች ይቀጥላሉ። መልካም ቆይታ።